ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በትናንትናው ዕለት ቀን 8 ሰዓት ተኩል በጀመረው ጨዋታ ሊቨርፑል ኤቨርተንን በመርሲሳይድ ደርቢ ጨዋታ ላይ 2-1 በሆነ ውጤት ማሸነፉ አይዘነጋም። ከጨዋታው በኋላም እንግዲህ አሰልጣኝ አርኔ ስሎት፣ ግራቨንበርች እንደዚሁም ሂጎ ኤኪቲኬ በጨዋታው ዙሪያ የሰጡት አስተያየት ነበረ። ያንን ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁን ቆይታችሁ እንድትከታተሉት በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በቀጥታ ወደ ያዝኩላችሁ ጉዳዮች ከመግባቴ በፊት እንግዲህ በትናንትናው ዕለት የቀድሞ የሊቨርፑል የሴቶች ቡድን አሰልጣኝ የነበረው ማት ብሬድ ከዚህ ዓለም በሞት ተለይቷል። Detail ኡን እንግዲህ ማታ ላይ ይዤላችሁ በሚመጣ ፕሮግራም ማቀርብላችሁ ይሆናል። መጽናናትም እንግዲህ ለቤተሰቦቹ፣ ለሊቨርፑል ደጋፊዎች በአጠቃላይ የምመኝ ይሆናል። አሁን በቀጥታ ወደ ያዝኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው እንግዲህ አሰልጣኝ አርኔ ስሎት ከጨዋታው በኋላ የሰጡትን አስተያየት ይሆናል። በመጀመሪያም አስተያየት የሰጡት እንግዲህ በጨዋታው ዙሪያ ነው። ምንድን ነው ያሉት? የዛሬውን ጨዋታ እንድናሸንፍ እንግዲህ mentality አስፈልጎን ነበረ። በእርግጥ ያለፉት ጨዋታዎችም አስፈልጎን ነበር። ነገር ግን ካለፉት ጨዋታዎች አንጻር ዛሬ ለየት ያለ mentality ን አስፈልጎናል። በተለይ ደግሞ አሁን ያደረግነው ጨዋታ እንግዲህ በ6 ቀናት ውስጥ ሶስተኛ ጨዋታችን ነው። ያለፉትን ጨዋታዎች ራሱ ስንመለከት በጣም አስቸጋሪ ጨዋታዎች ነበር። በርንሊን በጣም ተከላክሎ ነበር። እንደዚሁም አትሌቲኮ ማድሪድን በጣም ትልቅ team ነውና እነዚህም ቡድኖች ተጋጥመ ከዛ በኋላ ደግሞ ሶስተኛ ጨዋታ ከደርቢ ከኤቨርተን ጋር ሲሆን እንግዲህ ጨዋታውን በጣም አስቸጋሪ ያደርገዋል። የመጀመሪያውን 45 ደቂቃ እንግዲህ በ energy ነበረ የተጫወትነው። በዛ ሰዓትም እንግዲህ ምርጥ የሚባለው ብቃታችንን ማሳየት ችለናል። ነገር ግን ደግሞ second half ላይ energy ያችንን አጥተኗልና ምን ያህል አስቸጋሪ ጨዋታ እንደነበረ second half ላይ እንግዲህ መመልከት ችለናል። ነገር ግን ደግሞ ተጫዋቾቹ በሙሉ energy ሲጫወቱ ደግሞ ምን አይነት ጨዋታ መጫወት እንደሚችሉ first half ላይ በደንብ መመልከት ችለናል። ለዛም ነው እንግዲህ ከአትሌቲኮ ማድሪድ ጨዋታ በኋላ አራት ተጫዋቾችን ቀይሬ ያስገባሁት የሚል አስተያየትን ሰጥቷል። በዛው አያይዞም ግን ስለተቀየሩ ተጫዋቾች ሲናገሩ ምንድን ነው ያሉት? በዚህ በአውሮፓ ውድድሮች ላይ የሚጫወቱ ልክ እንደኛ እንደ አርሰናል፣ እንደ ቼልሲ፣ ሲቲ ያሉ ቡድኖች ተቀያሪ ወንበር ላይ quality ያላቸው ተጫዋቾች መኖር መቻል አለባቸው። ምክንያቱም እንግዲህ በ6 ቀናት ውስጥ ሶስተኛ ጨዋታን ስታደርግ ተጫዋቾችን መቀየር መቻል አለብህ። ስትቀይር ደግሞ የተቀየሩ ተጫዋቾች ከሚገቡ ተጫዋቾች ጋር በ quality ደረጃ ቢያንስ እኩል መሆን መቻል አለባቸውና እኛም ዛሬ ቀይረን ያስገባናቸው ተጫዋቾች እንግዲህ በጨዋታው ላይ ጥሩ የሚባል እንቅስቃሴን ማድረግ ችሏል። ያም ደግሞ ቡድኑ ውስጥ ያለ quality ን የሚያሳይ ነገር ነው። እንደ ሊቨርፑል እንግዲህ በየሶስት ቀኑ መጫወት ለእኛ አዲስ ነገር አይደለም። ነገር ግን በየሶስት ቀኑ በጣም intense የሆኑ ጨዋታዎችን ስትጫወት ተጫዋቾቹ energy ያቸውን lose ያደርጋሉ። አሁን ለምሳሌ ቨርጅል ቫንዳይክ፣ ራያን ግራቨንበርግ፣ ሶቦዝላይ፣ ሞሐመድ ሳላህን ከተመለከትናቸው ያለፉትን አምስት ጨዋታዎች ሙሉ 90 ደቂቃ ነው የተጫወቱትና እነዚህን ማሳረፍ በምችልበት አጋጣሚ ሁላ ማሳረፍ መቻል አለብህ። Refresh እንዲያደርጉ መፍቀድ መቻል አለብህ። እንደዚሁም ደግሞ እንደነ አሌክሳንደር ኢሳቅ አይነት ስትመለከት ደግሞ ቅድመ ውድድር ዝግጅት ጨዋታዎችን መጫወት አልቻሉም። እንደዚሁም ማካሊስተርም ስንመለከተው እንግዲህ ሙሉ ለሙሉ fit አይደለም የሚሆነውና እንደዚህ በሚሆንበት ሰዓት እንግዲህ ሌሎች ተጫዋቾችን ቀይረን ማስገባት መቻል አለብህ። ለዚህም ነው እንግዲህ ከአሁኑ እነ ራያን ግራቨንበርግ፣ ሶቦዝላይ፣ ሞሐመድ ሳላህ፣ ቨርጅል ቫንዳይክ በማክሰኞ ከሳውዛምፕተን ጋር በሚደረገው የሊግ ካፕ ጨዋታ ላይ በእርግጠኝነት የማይሰለፉ ይሆናል። እረፍት ያስፈልጋቸዋል፣ re-energized ማድረግ መቻል አለባቸው የሚል አስተያየትን ሰጥተዋል። በመቀጠል አስተያየት የሰጡት ደግሞ በራያን ግራቨንበርግ ዙሪያ ነው የነበረው እና በሰጡት አስተያየት ምንድን ነው ያሉት? ራያን ግራቨንበርግ እንግዲህ ዘንድሮ ምርጥ የሚባል ጅማሮን መጀመር ችሏል። ዛሬም ላይ እንግዲህ ጎልም እንደዚሁም assist ም ማድረግ ችሏል። ሁለቱንም ጎሎች ስንመለከት እንግዲህ በተመሳሳይ ቦታ ላይ ነው attack ያደረግነው። ከዛ በኋላ ነው እንግዲህ ራያን ግራቨንበርግና ሂጎ ኤኪቲኬ ጎሎቹን ማስቆጠር የቻሉት። ራያን ግራቨንበርግ እንግዲህ ዘንድሮ ጥሩ የሚባል ጅማሮን ጀምሯል። ጥሩ የሚባል እንቅስቃሴን እያደረገ ነው የሚገኘው። በእርግጥ አምናም ጥሩ የሚባል እንቅስቃሴ ማድረግ ችሏል። ነገር ግን ደግሞ አጠገብህ ጥሩ quality ያላቸው ተጫዋቾች ሲኖርህ ጥሩ እንቅስቃሴ እንድታደርግ ያግዛልና በጣም quality ያለው ተጫዋች መሆኑን ተመልክተናል። በእርግጥ በዚህ ሰዓት እንግዲህ ጎሎቹን ስላስቆጠረ፣ assist ስላደረገ እንግዲህ ሙሉ ትኩረቱ እሱ ላይ ነው እየሆነ የሚገኘው። ነገር ግን ደግሞ ጎልም ባያስቆጥር assist ን ባያደርግም ለክለቡ ደግሞ በጣም ትልቅ ግልጋሎትን መስጠት የሚችል ተጫዋች መሆኑን በተለያዩ ተጫዋቾች መመልከት ችለናል። በጣም quality ያለው ተጫዋች ነው። መሀል ላይ በጣም ድንቅ የሚባል እንቅስቃሴን እያደረገ ነው የሚገኘው። በእርግጥ በዚህ ጨዋታ ላይ 60ኛው ደቂቃ አካባቢ እንግዲህ ልቀይረው አስቤ ነበር። ምክንያቱም እንግዲህ ያለፉትን ጨዋታዎች ሙሉ 90 ደቂቃ ነው እየተጫወተ የሚገኘው፣ ሙሉ intense የሆኑ ጨዋታዎችን ነው እየተጫወተ የሚገኘውና ለማሳረፍ ሲባል ለመቀየር አስቤ ነበረ። ነገር ግን ኤቨርተኖች አንደኛዋን ጎል ሲያስቆጥሩ 2-1 መሆን ስንችል እንግዲህ እሱን ለመቀየር የነበረኝን ሀሳቤን ቀይሬዋለሁ የሚል አስተያየትን ሰጥቷል። በዛው ግን አያይዞ በራያን ግራቨንበርግ ዙሪያ የሰጡት አስተያየት ምንድን ነው? ራያን ግራቨንበርግ እንግዲህ ከጨዋታው በኋላ የሰጠው አስተያየት ነበረ። ወደ በኋላ አካባቢ እንግዲህ በደንብ የምናየው ነገር ይሆናል። ምንድን ነው ያለው? አሁን ላይ freedom ተሰጥቶኛል ወደፊት እንዲሄድ የሚል አስተያየትን ሰጥቶ ነበርና በዛ ዙሪያ በሰጡት አስተያየት ምንድን ነው ያሉት? ሙሉ ለሙሉ የማጥቃት ነጻነት ተሰጥቶታል ብዬ ልደመድመው አልችልም።
ነገር ግን ደግሞ በተገኘው አጋጣሚ ሁላ እንደዚሁም ደግሞ ወደፊት መሄድ ባለበት ሰዓት ሁላ እንዲሄድ ግን ነጻነቱን ሰጥቼዋለሁ። ይህም የሆነበት ምክንያት ባለፈው season እንግዲህ ወደፊት ብዙ አይሄድም ነበረ። እንደውም ወደፊት ከመሄድ ይልቅ ወደኋላ እየሄድን እንደ ሶስተኛ ተከላካይ ነው ሲጫወት የነበረው። ነገር ግን ደግሞ ምንጊዜም ቡድንህን ትንሽ ለወጥ ማድረግ መቻል አለብን። ምክንያቱም ክለቦች አንተ ይዘህ የምትመጣውን አጨዋወት በደንብ ሊያውቁት ስለሚችሉ እነሱ እንዳያውቁት እንግዲህ ትንሽ ለወጥ ማድረግ መቻል አለብህ። ሲቀጥልም ደግሞ ቡድንህ ውስጥ ያለው quality ም አጨዋወትን እንድትቀይር ያደርገዋል። አምና የነበረን ቡድንና አሁን ላይ ያለን ቡድን አንድ አይነት አይደለም። ስለዛ ትንሽም ለወጥ ማድረግ ችለናልና ግራቨንበርክ እንግዲህ ወደፊት መሄድ የሚያስችለው ፍቃድ ተሰጥቶታል። ነገር ግን ደግሞ በትክክለኛው ሰዓትና በትክክለኛው ሁኔታ እንዲሄድ ነው የፈቀደለት የሚል አስተያየትን ሰጥተዋል። በመቀጠል አስተያየት የሰጡት ደግሞ ጨዋታን manage በማድረግ ዙሪያ ነው። በሰጡት አስተያየት ምንድን ነው ያሉት? ጨዋታዎቹን ከተመለከታችሁ አብዛኛው part ኡን ማለት ነው moment ኦቹን ስንቆጣጠር ነበር፣ ጨዋታውን rhythm ኡን ስንቆጣጠር ነበረ። አሁን ላይ የሚቀረን ደግሞ አንዳንድ moment ኦችን ነው፣ አንዳንድ ቅጽበታዊ ሁኔታዎችን መቆጣጠር ነው የሚቀረን። ምክንያቱም እንግዲህ አንድ ቅጽበት፣ አንድ moment ጨዋታውን ሙሉ ለሙሉ ሊቀይር የሚችልበት እድል አለ። ይህንንም ነገር እንግዲህ በበርንማውዝ፣ በኒውካስል፣ በአትሌቲኮ ማድሪድም መመልከት ችለናል። ሁለቱ ሶስቱንም ጨዋታዎች እንግዲህ መምራት ችለን ነበር። ከዛ በኋላ ግን ባገኟቸው ቅጽበት ወደ ጎልነት በመቀየር እንግዲህ ጨዋታውን ለመቀየር በጣም ተቃርቦ ነበር። በርንማውዝን ብንመለከተው የመጀመሪያዋ ግብ የተገኘችው በቅጽበት ነው። ጨዋታውን እስከዛ ድረስ እንግዲህ መቆጣጠር ችለን ነበረ። እንደዚሁም የኒውካስልን ጨዋታ ስንመለከተው ከቆመ ኳስ በተገኘ ግብ ነው እንግዲህ እነሱ ወደ ጨዋታው ሊመለሱ የቻሉት። እንደዚሁም የአትሌቲኮ ማድሪድ ጨዋታ ስንመለከተው የመጀመሪያው ግማሽ ሊጠናቀቅ ሲል ጎል በማስቆጠራቸው ምክንያት እንግዲህ ወደ ጨዋታው ሊገቡ ችለዋልና እነዚህን moment ኦች መቆጣጠር መቻል አለብን። እዚህ ላይ ክፍተት እንዳለብን እናውቃለን። ይህንንም ለማሻሻል እንግዲህ ከፍተኛ ጥረት ማድረጋችን አይቀርም የሚል አስተያየትን ሰጥተዋል። በመቀጠል አስተያየት የሰጡት ደግሞ በ9 ቁጥር ቦታ ላይ ስለሚጫወቱ ተጫዋቾችና በሰጡት አስተያየት ምንድን ነው ያሉት? ሁጎ ኤኪቲኬ እንግዲህ ወደ ቡድናችን ከተቀላቀለ ጀምሮ ድንቅ የሚባል እንቅስቃሴን እያደረገ ነው የሚገኘው። በዛም በጣም ተገርሜያለሁ። ነገር ግን ደግሞ ወደ ሊቨርፑል ስናመጣው ራሱ ምን አይነት quality ያለው ተጫዋች እንደሆነ እናቅ ነበረ። እናም በዚህ ሰዓት እንግዲህ ያንን ነገር እያስመለከተን ይገኛል። አሌክሳንደር ኢሳቅም ወደ ቡድናችን መቀላቀሉ እንግዲህ በጣም የሚያስደስት ነገር ነው። በፕሪሚየር ሊጉ ላይ እንግዲህ ተፎካካሪዎቻችን ወይም ደግሞ ባላንጦቻችን ከተመለከትን እንግዲህ ሁለት ሁለት ምርጥ ምርጥ የሚባሉ አጥቂዎች አሏቸው። እኛም ሁለት ምርጥ የሚባል አጥቂ አለን። ኤቨርተንን ብንመለከተው ሁለት አጥቂዎች አሏቸው። ነገር ግን የኛ አጥቂዎች እንግዲህ በጣም top class የሚባሉ አጥቂዎች ነው። በዛ እንግዲህ ሊለየን ይችላል። ነገር ግን እንደ ማንኛውም የእንግሊዝ ፕሪሚየር ሊግ ክለብ ሁለት 9 ቁጥር ቦታ ላይ መጫወት የሚችሉ አጥቂዎች ያስፈልጉናል። ያንንም አሟልተናል። በተጨማሪም ደግሞ ሂውጎ ኤኪቲኬ እንግዲህ ከሌላ ሊግ እንደ መምጣቱ መጠን በየ3 ቀኑ ሙሉ 90 ደቂቃ ሊጫወት አይችልም። ምክንያቱም እንግዲህ እንደ ሊቨርፑል በጣም intensive የሆነ game ን ነው የምንጫወተውና intensive በሆነ ጨዋታ ላይ ከሌላ ሊግ መጥተህ ሙሉ 90 ደቂቃ በየ3 ቀኑ መጫወት ትንሽ ያስቸግራል። ለዛም ነው እንግዲህ አሌክሳንደር ኢሳቅ እዚህ team ላይ የሚያስፈልገን። የአሌክሳንደር ኢሳቅ ሁኔታንም እንግዲህ ሁላችንም የምናውቀው ነውና የሁለቱ ተጫዋቾች አንድ ላይ መኖር ወይም እዚህ ክለብ ላይ መኖር እንግዲህ በጣም አስፈላጊ ነው። እናም እንደነዚህ አይነት ሁለት quality ያላቸው አጥቂዎች በክለባችን ውስጥ በመኖራቸው በጣም ደስተኛ ነኝ የሚል አስተያየትን ሰጥተዋል። በመጨረሻም አስተያየት የሰጡት ደግሞ ይዞት በገቡት አሰላለፍ ነው። በተለይ ደግሞ በመሀል ሜዳው ላይ ማለት ነው። እና በሰጡት አስተያየት ምንድን ነው ያሉት? በጨዋታው ላይ እንግዲህ ተጫዋቾችን መቀየር ነበረብን። በተለይ ደግሞ ከአትሌቲኮ ማድሪድ፣ ከበርንሌ ጋር በጣም intense የሆነ ጨዋታዎችን ተጫውተን ተመሳሳይ አይነት አሰላለፍን ይዘን የምንገባ ከሆነ እኛን ጎድተን ኤቨርተንን ነው የምንጠቅመው። በተጨማሪም ደግሞ ፍሎሪያን ቪርትስ እንግዲህ ከሌላ ሊግ ላይ ነው የመጣውና እንደዚህ አይነቱን ጨዋታዎች በየ3 ቀኑ መጫወት ለእሱ ትንሽ አስቸጋሪ ስለሚሆንበት በግራቨንበርግ፣ ማካሊስተርና ሶቦዝላይ አንድ ላይ ሊገቡ ችሏል። እናም ለየትም ማድረግም ነበረብን። ምክንያቱም ኤቨርተኖች ያንን ተመልክተው ከዚህ በፊት ያደረግናቸውን ጨዋታ አይተው እንግዲህ ለዛ የሚሆን አጨዋወት ይዞ መግባታቸው አይቀርም። በተለይ ደግሞ እኛ በየ3 ቀኑ ነው እየተጫወትን የምንገኘው። ኤቨርተኖች ደግሞ በሳምንት አንድ ጨዋታ ነው እየተጫወቱ የሚገኙትና እነሱ በደንብ ተዘጋጅተው እንዲመጡ በጣም ጊዜ አላቸውና ያም ደግሞ ጨዋታውን ከባድ ሊያደርግብን ይችላል። እኔ እዚህ ላይ አንድ መጨመር የምፈልገው ነገር ቢኖር ምንድን ነው፣ ከአትሌቲኮ ማድሪድ ጨዋታ በኋላ እስካሁን ድረስ ያደረግነው training አንድ ብቻ ነው። ያም 6 ለ2፣ ይሄ መሀል ባልገባ በስድስት ተጫዋቾች መሀል ላይ ደግሞ ሁለት ተጫዋቾች ይሆንና እንደዛ ብቻ ነው መሰልጠን የቻልነውና ያን ያህል የምንዘጋጅበት ጊዜ አልነበረንም። በእርግጥ ይህ እንደ ምክንያት ላስቀምጥ ፈልጌ አይደለም። ምክንያቱም ደግሞ ሌሎች ተጫዋቾች ቀይሬ ማስገባት ይችላሉ፣ ሌሎች quality ያላቸው ተጫዋቾች ስላሉኝ ማለት ነው። ነገር ግን ደግሞ ለመናገር ያህል ነው። ያንን ብቻ ነው training አድርገን መግባት የቻልነውና እንደዚህ በሚሆንበት ሰዓት ደግሞ ለሌላ ክለብ ለመዘጋጀት በጣም አስቸጋሪ ያደርገዋል የሚል ምላሽን ሰጥተዋል። በመቀጠል ደግሞ አስተያየቱን የሰጠው ሂጎ ኤኪቲኬ ነው። ሂጎ ኤኪቲኬ እንግዲህ በአሌክሳንደር ኢሳቅ ዙሪያ በሰጠው አስተያየት ምንድን ነው ያለው? አሌክሳንደር ኢሳክ በጣም በጣም ጥሩ ተጫዋች ነው። ከዚህ በፊትም እንግዲህ ወደ ሊቨርፑል ከመምጣቴ በፊት እሱን ስመለከት ነበረ። አሁን እንግዲህ ሁለታችንም በአንድ ክለብ ላይ ነው የምንገኘው። እርሱም ወደዚህ ክለብ በመምጣቱ በጣም ደስተኛ ነኝ። እሱ በመኖሩም እኔም በጣም ብዙ ነገሮችን እማራለሁ። ከእሱ የማያቸው ነገሮች አሉ፣ የምማራቸው ነገሮች አሉ። ለእኔም በጣም ጥሩ ነው። ምርጥ ተጫዋች እንደሆነም አውቃለሁ። በቡድኑ ላይም ትልቅ ተጽዕኖ መፍጠር እንደሚችል አውቃለሁ። አንድ ቀንም ተስፋ አለኝ በሜዳ ውስጥ አብረን እንደምንጫወት የሚል አስተያየትን ሰጥቷል። አያይዞም በሰጠው አስተያየት ምንድን ነው ያለው? በዛሬው ጨዋታ ላይ እንግዲህ ጎል ማስቆጠር ችያለሁ። ከዚህ በኋላ እንግዲህ ለአሰልጣኙ ነው ራስ ምታት የሚሆንበት ማንን አሰልፋለሁ የሚለውን ነገር፣ ነገር ግን እኔ የማተኩረው ራሴን ማሻሻል ላይ፣ የተሻልኩ ተጫዋች መሆን ላይ ነው የሚል አስተያየትን ጨምሯል። እንደዚሁም በጨዋታው ዙሪያ በሰጠው አስተያየት ምንድን ነው ያለው? ጨዋታውን በማሸነፋችን፣ ኤቨርተንን በማሸነፋችን፣ እንደዚሁም ደርቢውን በማሸነፋችን በጣም ደስተኛ ነኝ። ከዚህ በኋላ ያሉትንም ጨዋታዎች እንግዲህ ሙሉ ለሙሉ ለማሸነፍም ከፍተኛ ጥረት እናደርጋለን። እኔም ጎል በማስቆጠሬ በጣም ደስ ብሎኛል። ነገር ግን እድለኛም ነበርኩኝ ጎሏን በማስቆጠርበት ሰዓት፣ ምክንያቱም እንግዲህ በረኛውም ለማዳን በጣም ተቃርቦ ነበረ። እንደዛም ቢሆንም ግን ወደ ጎልነት በመቀየሯ በጣም ደስተኛ ነኝ የሚል አስተያየትን ሰጥቷል። በመቀጠል አስተያየቱን የሰጠው ደግሞ የጨዋታው ኮከብ በመባል የተመረጠው ራያን ግራቨንበርክ ነው። ግራቨንበርክ እንግዲህ በመጀመሪያ አስተያየቱን የሰጠው ባስቆጠራት ግብ ዙሪያ ነበርና በሰጠው አስተያየት ምንድን ነው ያለው? ጎሏን በማስቆጠሯ በጣም ደስተኛ ነኝ። በተለይ ደግሞ በመርሲሳይድ ደርቢ ላይ በማስቆጠሬ በጣም ደስተኛ ነኝ። ባለፈው season እንግዲህ ብዙ ጎሎችን ማስቆጠር አልቻልኩም። አሁን ላይ እንግዲህ ጎሎችን እያስቆጠርኩ ነው የምገኘውና በዛም በጣም ደስተኛ ነኝ። ቡድኑን በመርዳቴ በጣም ደስተኛ ነኝ የሚል አስተያየትን ሰጥቷል። አያይዞም በሰጠው አስተያየት ምንድን ነው ያለው? መሐመድ ሳላህ ጋር ኳሱ በሚደርስበት ሰዓት እንግዲህ እኔ ክፍተት አየሁኝ። ክፍተቱን አይቼም እንግዲህ ወደዛ ሮጥኩ። መሐመድ ሳላም እንግዲህ በጣም ጥሩ assist እንደሚያደርግልኝም አውቄ ነበርና እኔም ወደ ክፍተቱ ሮጥኩኝ። መሐመድ ሳላህ ምርጥ የሚባል assist ን አድርጎልኛልና ያችም ወደ ጎልነት መቀየር ችላለች የሚል አስተያየትን ሰጥቷል። በመቀጠል የሰጠው አስተያየት ደግሞ በጨዋታው ዙሪያ ነበርና በሰጠው አስተያየት ምንድን ነው ያለው? ጨዋታውን በማሸነፋችን በጣም ደስ ብሎኛል። በተለይ ደግሞ ከአትሌቲኮ ማድሪድ ጋር እንደዚህ አይነት ከባድ ጨዋታ ካደረገን በኋላ ከ3 ቀን በኋላ የተደረገ ጨዋታ መሆኑ፣ እንደዚሁም ደግሞ በ7 ቀን ውስጥ ሶስተኛ ጨዋታችን በመሆኑ እንግዲህ ጨዋታውን አሸንፈን መውጣት በጣም አስቸጋሪ ነበረ። ነገር ግን አሸንፈን መውጣት ችለናል። በዛም በጣም ደስተኛ ነኝ የሚል አስተያየትን ሰጥቷል። በመቀጠል አስተያየት የሰጠው ደግሞ በ second half ኡ ላይ ነበረ። በሁለተኛው አጋማሽ እንግዲህ ሊቨርፑል ተቀዛቅዞ ነበርና በዛ ዙሪያ በሰጠው አስተያየት ምንድን ነው ያለው? ሁለተኛውን ግማሽ እንግዲህ በጣም አስቸጋሪ ያደረገብን ነገር ቢኖር ምንድን ነው? ኤቨርተኖች ጎል ማስቆጠራቸው ነው። ኤቨርተኖች እንግዲህ ጎል ካስቆጠሩ በኋላ በተደጋጋሚ እኛን ለማጥቃት እንደሚመጡ እርግጠኞች ነበርን። እኛም በእርግጥ በ counter attack እንግዲህ የተለያዩ እድሎችን አግኝተን ነበረ። ነገር ግን እነዛን እድሎች ወደ ጎልነት ባለመቀየራችን ምክንያት ጨዋታው በጠባብ ውጤት እንደዚሁም ደግሞ በአስቸጋሪ ሁኔታ እንድንጨርስ ሆኗል። ለዛም ነው እንግዲህ second half ላይ ትንሽ ከበድ ያለን የሚል አስተያየትን ሰጥቷል። በመቀጠል አስተያየቱን የሰጠው በዚህ ሰዓት እንግዲህ በዓለማችን ላይ ከሚገኙ ምርጥ የመሀል ተጫዋች ነህ እየተባለ ይገኛልና በዛ ዙሪያ ምንድን ነው ያለ አስተያየት ተብሎ ተጠይቆ ነበርና በሰጠው አስተያየት ምንድን ነው ያለው? በዚህ ሰዓት እንግዲህ በመሀል ሜዳው ላይ በጣም በጥሩ ሁኔታ እየተጫወትኩ ነው የምገኘው። አሰልጣኙም በራስ የመተማመን መንፈስ ሰጥተውኛል። በዚህ የውድድር ዘመን በመሀል ሜዳ ላይ የበለጠ ነጻነት እንዲኖረኝ አድርጎኛል እና ወደፊትም እየሄድኩም ጎል የማስቆጠርበት እድሎችንም እያገኘሁ ነው የሚገኘው። ጎሎችንም እያስቆጠርኩ ነው የሚገኘው። እንደዚሁም ደግሞ ያለፈው season ላይ እንግዲህ በደንብ ከተመለከትን ወደፊት ብዙ አልሄድም ነበረ እና ባለሁበት ነበረ ስጫወት የነበረው። አሁን ላይ ያም quality አለኝ፣ strength ኡም አለኝ፣ ወደፊትም የመሄድም ነጻነት አለኝ እና ለዛም ነው እንግዲህ አሁን ላይ ጥሩ እየተንቀሳቀስኩ ያሉትኝ፣ ጎሎቹንም እያስቆጠርኩ ያሉትኝ የሚል አስተያየትን ሰጥቷል። በመቀጠል አስተያየቱን የሰጠው በአሰልጣኝ አርኔ ስሎት ጥንካሬ ዙሪያ ነውና በሰጠው አስተያየት ምንድን ነው ያለው? አሰልጣኝ አርኔ ስሎት ምን ማድረግ እንደሚፈልግ፣ ከተጫዋቾቹ ምን እንደሚፈልግ በግልጽ የሚያውቅ ነው። ያንንም ደግሞ በጥሩ ሁኔታ የሚናገር አሰልጣኝ ነው። እንደዚሁም ደግሞ ታክቲክ ላይ ያለው እውቀትም በጣም ከፍተኛ ነው የሚል አስተያየትን ሰጥቷል። በመቀጠል አስተያየቱን የሰጠው ደግሞ በቡድን ጥንካሬ ላይ ነበርና በሰጠው አስተያየት ምንድን ነው ያለው? ጥሩ ቡድን አለን እናውቃለን። አዳዲስ ተጫዋቾችን ማስፈረምም ችለናል። የቡድን ጥንካሬ ደግሞ በቋሚ 11ዱ ብቻ አይደለም፣ እንደ ቡድን ምን አይነት ተጫዋቾች አሉ የሚለው ይወስኗል። እናም በቡድናችን ውስጥ እንግዲህ እንደ family፣ እንደ ቤተሰብ ነን። እናም ሁላችንም እርስ በርስ በደንብ ነው የምንደጋገፈው። የበለጠ ከዚህ የተሻለን ተጫዋች እንድንሆንም እንግዲህ እንደጋገፋለንና ያም ነገር ደግሞ ከዚህ በኋላም የተሻለ ውጤት እንድናገኝ የሚያደርገን ነገር ነው። በዛሬው ጨዋታ ላይ እንኳን መመልከት ችለናል። ሂጎ ኤኪቲኬ ጨዋታውን ጀምሮ ነበር፣ ጎልም ማስቆጠር ችሏል። ከዛ በኋላም እንግዲህ አሌክሳንደር ኢሳክ ተቀይሮ ገብቶም እንግዲህ ያለውን quality ም አሳይቶናልና ይህ ነገር እንግዲህ ከዚህ በኋላ ብዙ ጨዋታዎችን እንድናሸንፍ እንደዚሁም ዋንጮችን እንድናነሳ ይረዳናል የሚል አስተያየትን ሰጥቷል። በአጠቃላይ እንግዲህ አሰልጣኝ አርኔ ስሎት፣ ራያን ግራቨንበርግ እንደዚሁም ደግሞ ሂጎ ኤኪቲኬ የሰጡት አስተያየት ይህንን ይመስል ነበረ። በዚህ በሰጡት አስተያየት ዙሪያ ያላችሁን ሀሳብ እንዳለ comment section ላይ በመጻፍ አሳውቁኝ። በቀጣይ እንግዲህ ሌሎች ዘገባዎችን ይዤላችሁ የምመጣ ይሆናል። እስከዛው ድረስ ግን subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።